ሰላም የዶክተር ጤና YouTube channel ተከታታዮች፣ እንዴት ናችሁልኝ? ሰላማችሁ ይብዛልኝ። በዛሬው ቪዲዮ ይዤላችሁ የቀረብኩት ተላላፊ ስላልሆኑ በሽታዎች ነው። በትምህርቱም ተላላፊ ስላልሆኑ በሽታዎች ምንነት፣ ዋና ዋና ተላላፊ ያልሆኑ በሽታዎች የትኞቹ እንደሆኑ፣ ተላላፊ ላልሆኑ በሽታዎች ዋና ዋና አጋላጭ ምክንያቶችን እንደዚሁም መከላከያ መንገዶችን በተወሰነ መልኩ እናያለን። ተላላፊ ያልሆኑ በሽታዎችን ምንነት ስንመለከት ከስሙ እንደምንረዳው ተላላፊ ያልሆኑ በሽታዎች ከሰው ወደ ሰው በቀጥታ የማይተላለፉ በሽታዎች ሲሆኑ የሚከሰቱትም በአንጻራዊነት ከረጅም ሂደት በኋላ ነው። እነዚህ በሽታዎች ምንም ምልክት ሳያሳዩ በመቆየት ለአካል ጎዶሎነት ብሎም ለሞት ሊዳርጉ የሚችሉ ናቸው። የዓለም የጤና ድርጅት መረጃ እንደሚያሳየው ከሆነ በዓለም ላይ በየዓመቱ 41 ሚሊዮን ሰዎች ተላላፊ ባልሆኑ በሽታዎች ይሞታሉ። ከዚህም ውስጥ 15 ሚሊዮኑ ሰዎች እድሜያቸው ከ30 እስከ 70 ዓመት የሚሆኑ ናቸው። ዋና ዋና ተላላፊ ያልሆኑ በሽታዎችን ስንመለከት በርካታ ተላላፊ ያልሆኑ በሽታዎች ያሉ ቢሆንም የዓለም ጤና ድርጅት ባጠናው ጥናት መሰረት ከፍተኛ ህመምና ሞት የሚያስከትሉት ግን አራት ብቻ ናቸው። እነዚህም ተላላፊ ያልሆኑ በሽታዎች ከሚመጣው ሞት የአንበሳውን ድርሻ ወይም ደግሞ 80%ቱን ያህል ይይዛሉ። እነሱም የሚከተሉት ናቸው። አንደኛ የልብና የደም መተላለፊያ ቧንቧዎች ህመም ነው፣ cardiovascular disease የምንላቸው ማለት ነው። በዚህ ምክንያት በየዓመቱ 18 ሚሊዮን ሰዎች የሚሞቱ ሲሆን በጭንቅላት ውስጥ የደም መፍሰስ እና ወደ ልባችን ጡንቻ ደም የሚያደርሱ የደም ስሮች ችግር በዚህ በሽታ ስር የሚጠቃለሉ ናቸው። ሁለተኛ ካንሰር ነው። በየዓመቱ በተለያዩ የካንሰር አይነቶች 9 ሚሊዮን ሰዎች ይሞታሉ። ሶስተኛ የመተንፈሻ አካል በሽታዎች ናቸው። በእነዚህ በሽታዎች በየዓመቱ 4 ሚሊዮን ሰዎች ይሞታሉ። አራተኛና የመጨረሻው የስኳር በሽታ ነው። በዚህ በሽታ በየዓመቱ 1.6 ሚሊዮን ሰዎች ህይወታቸውን ያጣሉ። ዋና ዋና አጋላጭ ሁኔታዎችን ወይም ደግሞ risk factor ኦችን ስንመለከት እነዚህ አጋላጭ ሁኔታዎች እንደ በሽታው ሁኔታ ሊለያዩ ቢችሉም በሶስት ዋና ዋና ክፍሎች ከፍለን እናያቸዋለን። አንደኛ መሻሻል ወይም ደግሞ መለወጥ የሚችሉ ሲሆኑ እነሱም ጤናማ ያልሆነ አመጋገብ፣ ለምሳሌ ቅባት የበዛበት ምግብ ማዘውተር፣ በምግብ ውስጥ ጨው ማብዛት፣ አትክልትና ፍራፍሬ በበቂ ሁኔታ አለመመገብ፣ ሲጋራ ማጤስ፣ መደበኛ የሰውነት እንቅስቃሴ አለማድረግ፣ አልኮል አዘውትሮ በብዛት መጠጣት ይገኝበታል። ሁለተኛው መለወጥ ወይም ደግሞ መሻሻል የማይችሉ ሲሆኑ እነዚህን በተፈጥሮ ያገኘናቸውን ማሻሻል ወይም ደግሞ መቀየር የማንችላቸው ናቸው። ለምሳሌ ጾታ ወይም እድሜ ወይም ደግሞ የዘር ውርስ ወይም genetic የምንለው ማለት ነው። ሶስተኛ የሰውነት ግንባታ መደበኛ ስራ መዛባት ነው። ለምሳሌ የደም ግፊት፣ ከመጠን ያለፈ ክብደት መጨመር ወይም ውፍረት፣ ከደም ውስጥ የስኳር መጠን መጨመር፣ ከፍተኛ የስብ ክምችት በደም ውስጥ መኖር ይገኝበታል። ተላላፊ ያልሆኑ በሽታዎችን መከላከልና መቆጣጠር መንገዶችን ስንመለከት ተላላፊ ያልሆኑ በሽታዎችን ለመከላከል በዋናነት ሊቀየሩ የሚችሉ አጋላጭ ሁኔታዎችን መቀነስ ይኖርብናል። ለምሳሌ ሲጋራ አለማጨስ ወይም መቀነስ። ሲጋራን በማጨስ ምክንያት ከሚመጡ በሽታዎች በየዓመቱ 6 ሚሊዮን ሰዎችን ለሞት ስለሚዳርጉ ሲጋራ አለማጨስ የግድ ይላል ማለት ነው። አልኮል መጠጥን መተው ወይም መቀነስ ይኖርብናል። በአልኮል መጠጥ ምክንያት የሚመጣውን 3.3 ሚሊዮን ሞት ማስቀረት ይቻላል ማለት ነው። ሌላው ውፍረትን ወይም ደግሞ የሰውነት ክብደትን ማመጣጠን ነው። የሰውነት ክብደትን በማመጣጠን 2.8 ሚሊዮን ሞት ማስቀረት ይቻላል። ከፍተኛ ቅባት ያለባቸው ምግቦች መቀነስ፣ አትክልትና ፍራፍሬ መመገብን ማዘውተር፣ በምግባችን ውስጥ የጨው መጠንን ማመጣጠን፣ መደበኛ የሰውነት እንቅስቃሴ ማድረግና የመሳሰሉት ይገኝበታል። ውድ የቻናሌ ተከታታዮች፣ የዛሬው ቪዲዮ ይህንን ይመስል ነበር። ትምህርቱ ከተመቻችሁ like እና share ማድረጋችሁን አትርሱ። አስተያየት ወይም ጥያቄ ካላችሁ ደግሞ በፌስቡክ ሊሆን ይችላል፣ በዩቲዩብ ልታገኙ ትችላላችሁ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ሰላማችሁ ይብዛልኝ።